السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የዚች የገርቢ በር ወረዳ ወጣቶች እንዲሁም አባቶች፣ እናት እህቶች፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ከመግሪብ በፊት በነበረችዋ ሰዓት በምንችላት ልክ ለመመካከር ሞክረናል። አሁን የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ትንሽ ላወሳችሁ የምወደው እስትግላሉል አውቃት የሚል ይሆናል። ጊዜን በአግባቡና በተገቢው ሁኔታ መጠቀም። ከፊት ለፊታችን ከባድ የሆነ ቀን ይጠብቀናል። የዛችን ቀን ነቢዩ አለይሂ ሰላቱ ወሰላም አንድ ሰው እግሩን አያንቀሳቅስም ሳይጠየቅ ካሏቸው ነጥቦች አን ዑምሪሂ ነው አሉ ነቢዩ አለይሂ ሰላቱ ወሰላም። ስለ እድሜው ይጠየቃል አሉ። ለዚህ ነው አላህ ስብሓነሁ ወተዓላ አላህን ሳያመልኩ አሻፈረኝ ብሎ የመጥፎ ሰዎችን ፋና እየተከተሉ አኺራቸውን ረስቶ መስጂድን፣ ጁምአን፣ ጀማን፣ ረመዳንን፣ ሐጅን የተለያዩ ኢባዳዎችን ትቶ አምባገነኖችና አሻፈረኝ ባዮችን ጓደኛ አድርጎ ይዞ ከመስጂድና ከእስልምና ያፈነገጡ ሰዎችን ቁጭት ሲናገር አላህ Subhanahu Wa Ta'ala የቂያማ ቀን
يا ويلتى ليتني لم أتخذ فلانا خليلا.
يا ويلتى ليتني لم أتخذ فلانا خليلا ይላሉ አለ አላህ Subhanahu Wa Ta'ala። ወይኔ ምኞቴ፣ ወይኔ ምኞቴ፣ ወይኔ ምኞቴ፣ ያንን ጠማማ ያቺን ጠማማ ምን አለ ወዳጅ አድርጌ ባላስኳቸው ኖሮ ይላሉ አለ የቂያማ ቀን። በል አልፎ ተርፎ ቃለ ረቢ ርጅዑኒ ይላሉ። ጌታችን ወይ መልሰን፣ ተመልሳችሁስ ምን ልትሰሩ ነው ሲባሉ ላሊ አዕመሉ ሳሊህን ይላሉ። በጎን ሰራ ዘንድ እባክህ ጌታችን ወደ ዱንያ መልሰን ብሎ ጥያቄ ያቀርባሉ። ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢሂም በርዘኹን ኢላ የውም ዩብዐሱን ይላል አላህ። ከእንዲህ አይነት ንግግር ልትቆጠቡ ይገባችኋል። ከጀርባቸው ግርዶሽ አለ እስከሚቀሰቀሱ ድረስ መመለስ የሚባል ነገር የለም። መመለሻ የሌላት የሆነችዋን አገር ለመሄድ ዛሬ ወቅትን በአግባቡና በስርዓቱ መጠቀም ያስፈልጋል። እንደምታውቁት አህዋሉ ናስ ፊ ሀዚህ ዘማን ሸታ በጣም ብዙ አይነት ነው። ተመልከት፣ የሙስሊም ሴቶች ኸዲጃ፣ እነ ፋጡማ፣ እነ ዘይነብ፣ እነ ሀያት፣ እነ ጊዜያቸውን በምን እያሳለፉት ነው? በአሁኑ ሰዓት خاصة في هذه الزمن زمن الفتنة وزمن المنكرات وزمن الغش وزمن السرقة وزمن النميمة ምን እየሰሩበት ነው? ጠዋት ወይንም ደግሞ ወንዶች ለሌሊት ሰላት የሚነሱባት ሰዓት 9 10 ወይ 10 ተኩል ወንዶች ሌሊት ሲነሱ የተፈተኑ ሙስሊሙ የሚፈትኑ ወንዶችን የሚፈትኑ ሴቶች ሌሊት ይነሳሉ ኮስሞቲክሳቸውን ሊቀቡ። በዚህ ኮስሞቲክሳቸው ምንድነው የሚያደርጉበት? ባሎቻቸው እንዲደሰቱባቸው ነው? لا አይደለም። ወንዶችን ሊፈትኑበት ዩቲዩብ፣ ቴሌግራም፣ ቲክቶክ የተለያዩ mass media ዎች ላይ ቀርቦ ወንዶችን ወደ ዝሙት ሊጣሩበት ጊዜያቸው ላይ ይሽቀዳደማሉ። ወንዶችም እንደዚሁ ለሰላት፣ ለዳዕዋ፣ ለቅርአት፣ ለዝክር፣ ዝምድና ለመቀጠል፣ የወላጅን ሐቅ ለመጠበቅ፣ ለተለያዩ ኸይር ስራዎች ያልታደሉ ወንዶች ቃሪያን ይለብሳሉ። ሌሊት ተነስቶ ተመልከቱ። በጣም ጠባብ የሆነ ቃሪያ የሚለብሱ ወንዶች ማታ ማታ ማን ነው የሚያወጣላቸው? የተወሰኑት በፌስታል ነው የምናወጣው ይላሉ። የተወሰኑት በባዝሊን ኃይል ነው የምናወጣው ይላሉ። የተወሰኑት ሰው ነው የሚጎትተው ይላሉ። ምን ሊያደርጉበት ነው? እሺ አልፎ ተርፎ ከላይ ሰውነታቸው የሚያሳዩበት ምክንያት ምንድን ነው? ምንድነው አላህና ነብዩን የሚያምጹበት? ሰላትም ሲሰግዱ ተቸግሮ አንድ እጃቸው ሱሪያቸውን የሚይዙበት፣ አንድ እጃቸው መሬት፣ ግንባራቸው ለአላህ ስጁድ ተደፍቷል፣ ጀርባቸው ክፍት ነው። የሚሰቃዩበት ለምንድን ነው? ሽንፈት ሴቶችን ለማባለግ እንዲሁም የሙስሊም እንቁ የሆኑ ወጣቶችን ለማባለግና እስልምና ላይ ክፍተት ለመፍጠር ጊዜያቸውን መስዋዕትነት ይከፍላሉ። አማ ሙእሚኖች ሌት ተቀን ወደ አላህ ስብሓነሁ ወተዓላ ይሽቀዳደማሉ።
وسارعوا إلى مغفرة.